አሰላሙ አለይኩም ወረሕመቱላህ። ብልትን በእጅ መንካት ውዱእ ያፈርሳል ወይ የሚለው ዑለማዎች መካከል ኺላፍ ያለው ጉዳይ ነው። እስቲ ወደ አራት አካባቢ የሚሆን ኺላፍ አለ። በአጭሩ እንመለከተዋለን። እብን ዑሰይሚን ረሕመቱላሂ ዐለይህ ሸርሕ አልሙምቲዕ በሚለው ኪታባቸው ላይ ባስቀመጡት መሰረት በአጭሩ እንመለከተዋለን። የመጀመሪያው የኢማም አሕመድ መዝሀብ በሆነው መሰረት ውዱእን ያፈርሳል የሚለው ነው። በአጠቃላይ አነጋገር ውዱእን ያፈርሳል ነው። ምክንያቱም ሁለት ሐዲቶችን አስቀምጠዋል። የቡስራ ብንት ሰፍዋን ሐዲት አለ። من مس ذكره فليتوضأ ይላል። ብልቱን የነካ ሰው ውዱእ ያርግ የሚለው ሐዲት ማለት ነው። ሌላው ደግሞ እንግዲህ ይሄ የመጀመሪያው አባባል ነው፣ ውዱእ ያድርግ በእጅ የነካ። ሁለተኛው ደግሞ ውዱእ አያፈርስም የሚለው ነው በአጠቃላይ አነጋገር። ሶስተኛው ደግሞ በስሜት ከነካ፣ okay፣ በስሜት ብልቱን ከነካ ውዱእ ያፈርሳል የሚለው ነው። አራተኛው ሼክ አልእስላም እብን ተይሚያ ረሕመቱላሂ ዐለይህ የመረጡት ምርጫ ነው። ይሄው ምንድን ነው? ሼክ አልእስላም እብን ተይሚያ ረሒመሁላሁ ተዓላ ምን ብለዋል? ይሄንን ነገር ብልቱን የነካ ሰው በአጠቃላይ አነጋገር ውዱእ ማድረጉ የተወደደ ነው፣ በስሜት እንኳን ቢነካው አሉ። በስሜት እንኳን ቢነካ፣ ብልቱን ብትነካ፣ ሴት የሚሆን ወንድ ነው ይሄ፣ ብልቱን በስሜት እንኳን ቢነካ ውዱእ ማድረጉ የተወደደ ነው አሉ። ነገር ግን እብን ዑሰይሚን ልዩ የሆነ ትንሽ ከዚህ ጋር ወስደው ትንሽ ራጅሕ ያደረጉት ነገር አለ። ይሄው ምንድን ነው? ረሕመቱላሂ ዐለይህ አንድ ሰው ብልቱን ቢነካ ውዱእ ማድረጉ በአጠቃላይ የተወደደ ነገር ነው። ይሄውም በስሜት ይንካ ያለ ስሜት ይንካ። ምክንያቱም ይሄ ደሊሉ ወደዚህ የበለጠ ያመላክታል ይላሉ። ደሊሉ የበለጠ ወደዚህ ስለሚያመላክት ነው ይላሉ ረሕመቱላሂ ዐለይህ። በኪታባቸው ቡሉግል መራም ላይ ሸርሕ ሲያደርጉ ደግሞ እንግዲህ አንድ ሰው ብልቱን በስሜት ቢነካው ውዱእ ያፈርሳል። ነገር ግን ያለ ውዱእ፣ ይቅርታ፣ ያለ ስሜት ቢነካው ደግሞ ውዱእ አያፈርስም የሚለው ነው። እና በአጠቃላይ አነጋገር ጀዛኩሙላሁ ኸይረን ባረከላሁ ፊኩም የዑለማዎች አተያይ ይሄ ሲሆን፣ ነገር ግን ለጥንቃቄ ሲባል ውዱእ ቢደረግ ይበልጣል፣ ይሻላል፣ ለጥንቃቄ ይጠቅማል። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። Share አድርጉት በግሩፖች በሁሉ ቦታ።